ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የሃርመኒ ቤተሰቦች፣ በእውቀት ላይ የተመሰረተ ሁሉን አካታች ጥናታዊ ውይይት ተደርጓል። እንግዲህ እዚህ ውይይት ላይ ሃርመኒ ቲዩብን በመካፈል ለእናንተ ለተመልካቾቻችን እንደሚከተለው የምናቀርብላችሁ ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ የእኛም ቤተሰብ ተቀላቀሉ። እውቀት ላይ የተመሰረተ ሁሉን አካታች ጥናታዊ ውይይት ተደረገ። ነሐሴ 4 2013 ዓ.ም በስካይላይት ኢንተርናሽናል ሆቴል በእውቀት ላይ የተመሰረተ ሁሉን አካታች ጥናታዊ ውይይት በሀሳቦች ግብዓት ለብሔራዊ መግባባት በሚል መሪ ቃል በ International Revival Ministry፣ በ Institute for Democracy and Electoral Assistance እና Inter African Group ተዘጋጅቶ የቀረበ ሲሆን የተለያዩ የፖለቲካ ፓርቲዎች፣ ሲቪል ሰራተኞችና የሃይማኖት አባቶችንም ያካተተ ነበር።
በተለያዩ የፖለቲካ ፓርቲዎችና የህብረተሰብ ክፍሎች መካከል እየተካሄደ ያለው ተሃድሶና ውይይት ተጠናክሮ መቀጠል አለበት ይላሉ። ምክንያቱም በዋነኝነት የዚህ ጥናታዊ ጽሁፎች ሁሉም ሰላምን መሰረት በማድረግ የተጠኑ ስለሆኑ፣ በመሆኑም እሳቸው በፖለቲካ ፓርቲዎችና ህብረተሰብ ክፍሎች መካከል የተለያዩ የተሃድሶና ውይይት ተጠናክሮ መቀጠል አለበት ይላሉ።
Youth in politics በተለይ ኢትዮጵያ በሚል ፕሮፌሰር ገብሬ ያንቲሶ ነበር ይሄንን ጥናት ያጠኑት። የቀረበው ሐዋሳ ላይ ነው። ብዙ ተሳታፊ የነበረበትና ከፍተኛ ውይይት የተካሄደበት ነው። በተለይ ከምርጫ አንጻር ወጣቱ ስለሚኖረው ሚና የተነጋገርንበት ማለት ነው።
ጥናቱም የተለያዩ ሀሳቦችን የያዘ ሲሆን ዓላማውም ሁሉን ያካተተና በእውቀት ላይ የተመሰረተ ሀሳቦችን የያዘ ችግሮችን በውይይት ለመፍታት መንደርደሪያ መንገድ ይሆነናል ተብሎም ይታሰባል። በውይይቱ ላይም የተለያዩ ጥናታዊ ጽሑፎች ቀርበዋል። ከእነዚህም መካከል የሀገሪቱን የቋንቋ ፖሊሲ እቅድ እድገትና አፈጻጸም በተመለከተ፣ የወጣቶችና የሴቶች ተሳትፎ በፖለቲካ፣ በማህበራዊና በኢኮኖሚ እንዲሁም በተለያዩ ዘርፎች፣ በዜግነትና በማንነት መካከል የሚታዩ ግጭቶችና ክፍተቶችን እንዲሁም የፖለቲካ ፓርቲዎች ዲሞክራሲን ለመገንባትና ለማስቀጠል ያላቸው ሚና፣ በፖለቲካ ውስጥ የማህበራዊ ሚዲያ ሚና፣ በፌዴራልና በክልሎች መካከል ያሉ ግንኙነቶችና በፖለቲካ ሽግግር ወቅት የኢኮኖሚ ፖሊሲ ጉዳዮችን ያካተተ ጥናታዊ ጽሑፍ በዶክተር ዘሪሁን ይመር ቀርበዋል።
ሌላው በፓርላማ ውስጥ የህብረተሰቡንም ሆነ የተለያዩ አመለካከቶችን ለማስተናገድና የተሻለ ውክልና ለማጎናጸፍ አሁን ያለውን የምርጫ ህግና የፓርላማውን የውስጥ አሰራር ደንብ መከለስ አስፈላጊ ነው ብሎ ያምናሉ።
በተጨማሪም የተለያዩ የፖለቲካ ፓርቲዎችና ሲቪል ሰራተኞች በተጨማሪ ሊካተቱና መስተካከል አለባቸው ብለው ያሰቡትን ጥያቄዎች እንደሚከተለው አንስተዋል።
ዩኒቨርሲቲ ተከፍቷል። 150,000 ተማሪ ይመረቃል። የሀገራችን ተጨባጭ ሁኔታ በግልም ሆነ በመንግስት 10,000 ተማሪ የማይዝ፣ 10,000 ተማሪ የማያስገባ ስራ ነው ያለው። ወይም በግል የስራ ፈጠራ ሁኔታ አልተካተተም በዚህ በፓናል ውይይት ላይ። ለመሆኑ በአሁኑ ጊዜ ወጣቱ ተምሮ የስርዓቱ ውጥንቅጡ በወጣው የስርዓተ ትምህርት ውስጥ አባቶች እኮ ዛሬ ልጆቻቸውን በ35 ዓመት መጦር ሲገባቸው እየጦሩ ነው የሚገባቸው። ይህንንም ማየት አለባቸው። ህገ መንግስቱ በአጠቃላይ ለመውደቅና መሻር የሚገባው ነው። ይሄ ምንም እንትን የምለው የለም። ለመሆኑ በኢትዮጵያ ምሁራኖች ከስም ብዛት የሰራችሁት ነገር ምን አለ? ዶክተር፣ ፕሮፌሰር እከሌ እከሌ ከማለት ለዚች ሀገር ሰላም መምጣት፣ ለዚች ሀገር ሉዓላዊነት መከበር ያደረጋችሁት ነገር ምንድን ነው? ተሰብስቦ መናገር ነው? ፓናልን መወያየት ነው? ወይንስ የዚች ሀገር ዕጣ ፋንታ በምን ይወሰናል ብላችሁ ያደረጋችሁት ነገር አለ? አንድም ነገር ስናይ አናይም። ምሁራኖች እኮ ሀገራችን ኢትዮጵያ ባላት ሀብትና ንብረት አስተምራችሁ ዶክተር ፕሮፌሰር ሆናችሁ ለመኮፈስ ሳይሆን ይሄንን ከገባችበት ስቃይና መከራ ለማውጣት መሞከር አለባችሁ። እኔ ብታምኑም ባታምኑ በዚህ በፓናል ውይይት አገሬ ተወጥራ ህዝቡ የሚበላው የሚጠጣው በጥይት አረር እየሞተ እኛ ስለሌላ በምናወራው ትርጉም የለውም።
ብሔራዊ መግባባት ብለን ስንነሳ basically ብዙ ብሔራዊ የመግባባት መድረኮችን አዘጋጅተን ብዙ ተሞክሮበት ሀገራችን ላይ በብዙ መልኩ fail ያደረገው ብዬ የማስበው አንደኛ prioritize አናረግም issue ዎቻችንን። አጠቃላይ ያሉንን ኢትዮጵያ ውስጥ ያሉ ችግሮችን በሙሉ በአንድ national dialogue መፍታት እንፈልጋለን። So I think እሱ በጣም በብዙ መልኩ ሀገራችን ላይ የሚደረጉትን የብሔራዊ መግባባት ምክክሮቻችንን fail እንዲያደርጉ ያደረጋቸው ይመስለኛል። እና እንደዚህ አይነት መድረኮችን፣ እንደዚህ አይነት ፕሮግራሞችን፣ ፕሮጀክቶችን ይዛችሁ የምትንቀሳቀሱ ሰዎች በተቻላችሁ መጠን ችግሮቻችንን በደንብ prioritize ተደርጎ አሁን በምን issue ዎች ላይ ነው national የብሔራዊ መግባባት የሚያስፈልገን? ለምሳሌ አሁን ሀገራችን ባለችበት ጊዜ ላይ
ጥናት ርዕሶች አዎ ዳስሷቸዋል። በጣም ወሳኝ የሆኑ ጉዳዮችን። እነዚህ ጉዳዮች የተዳሰሱትና ፋይዳቸው አንደኛ ለእኛው ለዚህ ለ elite ወይም የተማረ ለሚባለው ከተሜው ማህበረሰብ ከመሆን በጣም ረዥም መንገድ እንደማይሄድ ነው የማይሰማኝ። ሁለተኛ እነዚህ የተዳሰሱት አርዕስቶችን 1981፣ 83 ነው 84 የሽግግር መንግስት ሲቋቋም አብረን የነበርን እዚች ጠረጴዛ ዙሪያ አለን። ከዚያን ጊዜም ጀምሮ ስጋት ነጥቦች ሆነው በተለያየ መልክ ለመዳሰስ ስንሞክር የነበርንባቸው ርዕሰ ጉዳዮች ናቸው። እንዲያውም በ1985 ዓመተ ምህረት የኢትዮጵያ ሰላም ጉባኤ የሚባለውንም እንደመራን፣ በዚያም አጋጣሚ ብዙ የታሰሩ የታፈኑ፣ ከዚያም አልፈን ደግሞ እያሰፋን እንደሆን ርዕሰ ጉዳዩ ይኸው ነው። ብሔራዊ መግባባት፣ እርቀ ሰላም ከምለው አያልፍም። እና እነዚህ ርዕሶች አንድ ሀገራዊ ኃላፊነት ያለውና ቀና አመለካከት ያለው መንግስት ስራዎቹን ለማሳለጥ የሚበጁ እንጂ መሰረታዊውን ችግር ለመፍታት በብቃት ወደ ምንጩ የሄዱ አይደሉም የሚል እምነት አለ። እና ላይ ላዩን ምንድን ነው በሽታ ሳይታወቅ እንዲሁ በሽታ ምልክቱን ማከም ብሎ አይነት ነው።
እንጂ ፕሬዚዳንቱማ ድሮም እኮ ንግስትም ነበሩ። በጥንት ጊዜም እኮ ንግስት ሳባ የኢትዮጵያ ንግስት ነበሩ። ከዚያም በኋላ ብዙ ሴቶች ነበሩ እኮ። እንዲያው የመጨረሻው ተደርጎ የመጀመሪያው ተደርጎ መወሰድ የለበትም። እና ይሄ እንዲህ አይነት ነገር እየተለመደ መሞቀሻሸቱ አይጠቅምም። የሴት ፕሬዚዳንት መጡ፣ በሴቶች ላይ ምን ደረሰ? ምን ሆነ? በዚህ 3 ዓመት ውስጥ ስለ ሰላም ስናስብ የሰላም ሚኒስቴር መጣ። በዚህ ሰላም ሚኒስቴር ውስጥ ምን ግብአት አገኘ የኢትዮጵያ ሕዝብ? ይሄ ነው። ይሄንን ደፍሮ መነጋገር ያስፈልጋል እንጂ ዝም ብሎ ከአንድ ወገን የወረደውን ነገር ብቻ መሄድ የለበትም። ምሁራኖቹ ይህንን ደፍረው መናገር መቻል አለባቸው። እኛ የምንፈልገው እሱ ነው እንጂ ሹመትማ ለገንዘቡ፣ ለደሞዙ፣ ለመኪናው፣ ለሌላው ጥቅማ ጥቅም ሲል እኮ አንዱ ተነስቶ ሊሾማቸው ይችላል። እነዚህ የተሾሙ ሰዎች በሀገር ላይ ምን አስተዋጽኦ አደረጉ? እሱ ይለካ። እሱ እኛ እየኖርንበት ስለሆነ፣ እህቶቻችን እናቶቻችን እየኖሩበት ስለሆነ፣ አሁን ያለው ሜዳ ላይ በተግባር በተጨባጭ ያለውን ሁኔታ ስናይ እነማን ናቸው ሜዳ ላይ ወድቀው ያሉ? ሴቶች አይደሉም? የትኛዋ የሴት ባለስልጣን፣ የሴት ሚኒስትር፣ የሴት ፕሬዚዳንት ነች እነዚያን ሴቶች ሄደው የጎበኟቸው? አሁን ባለ መረጃ ውጊያው ላይ ከትግራይ ክልል የመጡ ሴቶች ተገደውም ይሁን በራሳቸው ፍላጎት ይሁን የመጡ ነፍሰ ጡር ሴቶች እኮ ወልደዋል አማራ ክልል ላይ። እነዚህን ሴቶች ያየ
ላይ፣ በሌሎች በ conflict resolution ምናምን ላይ ለመቀጠል እቅዶች ይዘናል። ግን ይሄ የብሔራዊ መግባባቱ በተመለከተ ቅድምም አቶ ሌንጮ እንዳነሱት፣ እኔም በንግግሬ ላይ እንዳልኩት፣ ከሰላም ሚኒስቴር ጋር በሰላም ሚኒስቴር mandate የሚካሄድ ስለሆነ ከእነሱ ጋር እንግዲህ እነሱ በሚሰጡት አቅጣጫ መሰረት እኛንም የሚያሳትፉን ከሆነ እንሳተፋለን ማለት ነው። በእኛ በኩል ክፍት ነን። ሰላም ሚኒስቴር ከጋበዘን እኛም ሄደን እንጠይቃለን። ምን እንርዳ ብለን መንግስታችንን እንጠይቃለን። So ይሄ በዚህ specifically ይሄ ብሔራዊ መግባባቱን በተመለከተ ማለት ነው። ከዛ ውጭ ግን እኛ ያው ከብዙዎቻችሁ ባለድርሻ አካላት ጋር በተለያየ መስክ በሰላም ዙሪያ፣ በ conflict ዙሪያ፣ በ justice፣ በ reconciliation ስራችንን እንደምንቀጥል ላሳስባችሁ እወዳለሁ።
በመጨረሻም የሃይማኖት አባት ፓስተር ጻዲቁ አብዶ የፕሮግራሙን መዝጊያ ንግግር አድርገዋል።
ከሰላም ይልቅ የጦርነት culture ነው ያለው። ዘራፍ ሲባል ወዲያው ነው የምንነሳው እና 100% ማሸነፍ ነው እንጂ የምንፈልገው ግማሽ መንገድ መጥተን አይደለም የምንፈልገው። ይሄ በእውነቱ ስናድግም በዚሁ encourage ተደርገናል እና የኔ እናት የኔ ልጆች ሰው መጥቶ አይሸሹም ትላለች፣ ከአንዱ በስተቀር አንደኛው ይሸሻል። ሌሎቻችን ወይ እናሸንፋለን ወይ እንሸንፋለን እንጂ ሰው መጥተን አንሸሽም። እና ደግሞ ከተሸነፍንም ቤት ደግሞ ሌላ ይጠብቀናል። በሶ ጨብጠሃል እንደ አንተ ተብለን። ስለዚህ ያደግንበትን መንገድ አንዱ ምናልባት በራሱ ጥሩ ሊሆን ይችላል። ግን አንዳንድ ጊዜ ከሰላም ይልቅ በቃ ማሸነፍ፣ በቀዳማዊ ኃይለ ሥላሴ ዘመን የሰማሁት ኃይለ ሥላሴ ለማወደስ ምኒልክን መስደብ የሚባል ነገር አለ እና ደርግ ደግሞ መጣና ሰው በላው ይላል፣ ሰው እየበላ ማለት ነው። እና ሰው በላው ይላል ጃንሆይ። እኔ personally አንድ ሶስት ጊዜ አግኝቻቸዋለሁ በልጅነቴ። እኔ መቼም ከደርግ ጃንሆይ ይሻሉኛል ነው አሁን። ለምንድን ነው? At least ንጉሥ ናቸው፣ መብት ይሰጣቸዋል ሕጉ። ግን ደግሞ በሰዎች መካከል የሚገኙ ነበር። ለማንኛውም ግን ሁልጊዜ ካለፈው አንማርም እና ካለፈው ስለማንማር ችግር ውስጥ ተመልሰን እንገባለን። እኔ አሁን አንዳንድ ጊዜ ከሰው ጋር ሳይሆን ከፈጣሪም ከአምላኬም ጋር በጣም እሟገታለሁ። እኔ በእኔ ላይ ችግር ያበቃል ብዬ አምኜ ነበር። ወደ ልጆቼ አይደርስም። ማንኛውም የምታነሱት ነገር በሙሉ ልጆቼ ጋር እንዳይደርስ እኔ ላይ ያበቃል ብዬ ነበር። ልጆቼ ጋር ደረሰ። አሁን የልጅ ልጆቼ ጋር ሊደርስ ነው። መቼ ነው የምንወጣው? ቢያንስ የሚቀጥለው ትውልድ ከዚህ መከራ እንዲያርፍና በሰላም እንዲኖር፣ እቺ ብዙ ሕዝብ ያለባት አገርም ብዙ ታሪክ፣ ብዙ ዘመን ታሪክ የምናወራው ታሪክ በተግባር በዚህ ዘመን እንዲደገምም እግዚአብሔር ሁሉን በሚችል አቅሙና ኃይሉ ይርዳን እላለሁ። አመሰግናለሁ። ሰላም።